ስማ፣ ኢየሱስ እኔ አምላክ ነኝ አምልኩኝ ብሎ ቃል በቃል የተናገረበትን ቦታ አሳየኝ።
አረ መጀመሪያ ሰላም በለኝ። ቆይ፣ ትምህርት ጀመርክ ሲባል የሰማሁት እውነት ነው እንዴ አብዱሌ? ትምህርት ጀመርክ?
አዎ እባክህ፣ ግን የቀለዱብን ነው።
እንዴ ምን ነው?
አንድ ሰዓት ሙሉ ቁጭ ብለን ብንጠብቅም አስተማሪው አልመጣም። በቃ የሆነ ሰውዬ ብቻ ክፍሉ ውስጥ ገብቶ አውርቶ አውርቶ ወጣ።
አልገባኝም። ቆይ አንተ ሰውዬ እኮ ችግር አለብህ። የገባው ሰውዬ የሆነ ነጭ ሸሚዝ ነገር አድርጓል?
በምን አወቅ? አዎ፣ የሆነ ረጅም ነጭ ሸሚዝ አድርጓል።
እሺ ቆይ፣ እሱ ሲገባ ተማሪዎች ሁሉ ዝም አሉ?
አዎ፣ እያወሩ የነበሩት ሁሉ ዝም አሉ እሱ ሲገባ።
ከዚያ ቀጥሎ ሰውየው ምንድን ነው ያደረገው?
ከዛ ቀጥሎ የሆነ ነጭ እርሳስ ነገር አውጥቶ እያወራ ሰሌዳው ላይ ይጽፋል። ተማሪዎቹ ደግሞ እየሰሙት ይጽፋሉ።
አይ አንተ ሰውዬ፣ እሱ እኮ ራሱ አስተማሪው ነበር እኮ ታዲያ።
No, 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 no፣ አንተ እኮ አልገባህም። ሰውየው እኮ ቃል በቃል እኔ አስተማሪያችሁ ነኝ ከእኔ ተማሩ ብሎ አልተናገረም። ቃል በቃል አስተማሪያችሁ ነኝ ከእኔ ተማሩ ካላለ ደግሞ አስተማሪ አይደለም።
አይ አብዱላይ፣ ይሄ እኮ ነው ትልቁ ችግር። አሁን አንተ የምትለው exact word fallacy ይባላል። አንድ ነገር እውነት ነው እንዲባል የግድ ነገሩ ቃል በቃል እኔ በምፈልገው መንገድ ብቻ መነገር አለበት። እንዲህ ካልሆነ ግን እውነት አይደለም እያልክ ነው። አየህ፣ አንተ አሁን ለመጀመሪያ ጊዜ ስለሆነ ትምህርት ቤት የሄድከውና ከዚህ በፊትም ስለ ትምህርት ቤት ባህል ምንም ስለማታውቅ፣ ምንም እንኳን አስተማሪው ለአንድ ሰዓት ያክል ክፍል ውስጥ ገብቶ አስተምሮ ቢወጣም አንተ ግን ሳትማር መጥተሃል። ስለ ኢየሱስ አምላክነትም የምትጠይቀው ጥያቄ እንደዚህ ያለ ስህተት ነው። ቶማስ ኢየሱስን ጌታዬም አምላኬም ብሎ ሲጠራው የኢየሱስ መልስ የነበረው ስላየህ አመንክ ነበር። እግዚአብሔር በዘጸአት 3:14 ላይ ለሙሴ ስሜ ነው ብሎ የሰጠውን በዛው ስም ራሱን ኤጎይሚ ብሎ ሲጠራ፣ ከደቀ መዛሙርቱ ስግደትን ሲቀበል፣ ኃጢአትን ይቅር ሲል፣ የሰንበት ጌታ መሆኑን ሲናገር፣ ሰዎች ሁሉ አብን እንደሚያከብሩት ልክ እንደዚያው ሊያከብሩት እንደሚገባ ሲገልጽና ሌሎች በርካታ አምላክ ብቻ የሚያደርጋቸውን ተግባሮችና ንግግሮች ሲናገር እያየህ ቃል በቃል እኔ እንደምፈልገው ካልተናገረ አምላክ ነው ብዬ አልቀበልም እያልክ ነው።